ሁሉ ነገር ሰው የሚያስጨንቀው የሚያስቸግረው ነገር እኮ አለ። ሁሉም ሰው እኮ በህይወቱ ደስተኛ ሆኖ የሚኖር ሰው የለም እኮ። እውነቴን ነው የምነግርሽ። ግን ብዙ ነገር ይመጣል። ግን በቃ
መች ነው የምትሄደው በይው። እኔም እሄዳለሁ። መች ነው የምትሄደው በይው። ሆቴሉ አዎ፣ በጣም ቆንጆ ነው፣ ያምራል። ቆንጆ ነው፣ አሪፍ ነው። አመርጤ ደስ የሚል ሆቴል ነው። አቀባበላቸው ደስ ይላል።
በኋላ እኔ ራሴ
ደግሞ መጫወቻ አለው ለልጆቹ። እዛ እየሄድን ነው ማምሸት። ከዚህ ጀርባ እዚህ አንድ ሆቴል አለ፣ ከጀርባው መጫወቻ አለ። ደስ የሚል መጫወቻ አለው። አሪፍ ነው። በጣም ነው የሚያምረው። ጀሙና ወደዚህ ነይ ቁጭ ቁጭ እንድል አልፈልግም።
አዎ ይዘናት እንወጣለን። አሁንማ በቃ የኔ ቆንጆ ልጆች እንዴት ናችሁ?
ደህና ነን።
ከኢትዮጵያ መጣሁላችሁ ነገር ብታዩ አንበሳ ስሜት ስጦታ ይዤላችሁ መጥቻለሁ።
አዎ የት አለ? ያለው በቃ
በጣም ቆንጆ።
እኔ ራሱ ቸኮልኩ ለማየት። ለእናታቸው ምንም አላመጣሽም?
ለእናትየዋ በርበሬ
እንዴ ሆቴል ውስጥ ምን ላደርገው ነው?
ማለት ያው እኔ አንድ ቀን ተመልሰሽ ቤት ትገቢያለሽ ብዬ አስቤ
በቃ ሂጂ ውሰጂውና ለአዩ ስጭልኝ በእናትሽ።
አዩ ሰና ድረስ ሂጂ።
ኧረ አዩ የሰይድ ሚስት።
ጓደኛሽ ያቺ በጣም የምትወድሽ ጓደኛሽ እሷ እኮ መስላኝ ነው።
ለእሷማ ስሟ አዋ ነው። ላዩ
አዩና አዋ ተመሳሰሉብኝ።
አይ በቃ ስሟን እርሺው እሺ፣ እንዳትዩ አዩ እንዳትዩ።
እሺ
ስሟ ማን ነው ሲሉሽ እራሱ አላውቅም በይ
እላለሁ።
በይ እንደዛ።
ሰይዴ ነው የምትመስለው።
ኧረ እኔን ነው የምትመስለው።
እቺ ሰይዴ፣ እቺ ደግሞ አንቺን።
እኔን ነው የምትመስለው።
አደጉ ግን በስመ አብ። በዚህ አሁን ስንት ጊዜ ሆነ ማለት ነው ከሄድኩኝ ተመልሼ ስመጣ
ወር ሆነሽ እንዴ? ወር ሆነሽ። ነይ በቃ ላስ ካሜራውን እዛ ጋር አስቀምጭልንና ልጆቹን ይዘሽ ነይ ውጭ ውጭ። አንዴ እናውራሳ።
እውነት ነው።
አዎ የለም
እነሱን ይዘሻቸው ሂጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ፍጥነቷ ፍጥነት አይደለም ማለት ነው። ከመቼው በባህር ሊሄድ ነው ብዬ ከመልቀቄ ተንደፋድፋ ሩጣ ያለሁበት ድረስ መጣች ማለት ነው። እንግዲህ ገና አሁን ነው የገባችው ማለት ነው። ዛሬ ማታ ነው የገባችው። ሰላም ለምን ሮጠሽ የመጣሽው? ቆይ እንደዚህ
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አዎ ዛሬ ነው የገባሁት። አሁን የመጣሁት ገና እንደመጣሁ ነው። እሷ እንደምንም ብዬ ያለችበትን አፈላልጌ እዚህ የደረስኩት። በባህር ያው እመጣለሁ ብላ በባህር ሄዳለሁ ልጆቼን ይዤ ብላ ስትል ጊዜ ነው ይሄ ነገርማ አይሆንም እንደዛ መሆን የለበትም ብዬ እሷን ለማግኘት የመጣሁት።
እንዴ ቆይ አንቺ በባህር ቤት ምን ችግር አለ? ሰው ሁሉ ይሄዳል እንዴ?
جاهز أم لا؟ ها أنا قادمة، لأن 70% من المناعة تبدأ من الأمعاء. دافع عن أمعائك.
በባህር ያው ብዙ ሰው ያለቀ ነው፣ ብዙ ሰው የሞተ ነው። ብዙ ሰው እሄዳለሁ ብሎ አስቦ አልደረሱም ብዙ ቦታ። ሱመያ እኔ እንዴት ነው በባህር አንቺ ልትሄጂ የምትችይው?
እንዴ በባህር ሰው እንደሚሄደው ነው ሰላም።
ስንት ሰው እያለቀ ስንት ሰው እየሞተ በባህር እንዴት ነው ልትሄጂ የምትችይው? ባለፈው እኔ እዛ ድረስ ከዛ ድረስ መጥቼ እንሂድ ብዬ ስልሽ ያ ነገር እንድትወስኝ አይደለም፣ በራስሽ ሰዓት በራስሽ ፍላጎት እሄዳለሁ ብለሽ ወሰንሽ። አሁን እኔ እንዴት ነው አንቺን በባህር ልኬ አንድ ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ሊሰማኝ ይሰማታል ብለሽ የምታስቢው?
እንደ አንቺ እኮ አይደለም የምሸኘኝ እኔ ነኝ የምሄደው።
እኔ ይሄን ነገር ደስ አይለኝም። ለምን አንቺ ይሄን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ
እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም በሰው አስሞከርኩኝ። እዛ አዲስ አበባ ሞክሩልኝ ብዬ ደብዳቤ ይጻፋል ተባለ። ደብዳቤ ደግሞ ኤርፖርት ውስጥ ነው የሚጻፈው አለ። ኤርፖርት ውስጥ ደግሞ ዝም ብሎ ሰው መግባት አይችልም፣ አይቻልም።
ፓስፖርት አለሽ አይደል?
እኔማ ፓስፖርት አለኝ።
ታዲያ በቃ ታዲያ ምን ችግር አለ? ሁሉ ነገር እኮ መስተካከል ይችላል።
ካርድ ለእኔ እኮ አይደለም የተቸገርኩት፣ ለልጆቼ ነው። እኔማ ዛሬውኑ ከፈለኩ ትኬት ቆርጬ ብድግ ብዬ መሄድ እችላለሁ።
አንቺ ከዚህ ሀገር መውጣት የፈለግሽበት ምክንያት ምንድን ነው? ለምንድን ነው?
በቃ ብሄድማ ቤተሰቦቼ ነው ያለው። ሰው ወደ ሀገሩ ለምን ትሄጃለሽ ይባላል እንዴ?
እሺ ቤተሰብ ከሆነ ድንገት እኔ እሱ አይመስለኝም። አሁን ባለሽበት ሁኔታ ላይ ነው እንደዚህ እየወሰንሽና እንደዚህ ያደረግሽ ያለሽው።
ላ ይሄ ባለውበት ሁኔታ አይደለም።
ደግሞ ከዚህ ወደ ሳውዲ እሱ ነገር እኔ ሰው አለኝ ባመቻችልሽ፣ ወይም ደግሞ ከየመን ደግሞ ወደ ዱባይ ገብተሽ እንደዚህ ቪዲዮሽን እየሰራሽ እኮ መኖር ትችያለሽ። አሁን ህገ ወጥ ለምን እንደወሰንሽበት አላውቅም። ይሄ ደግሞም እንደዚህ በስነ ስርዓትም ደግሞ ልትሄጂ የምትፈልጊ ከሆነ ትንሽ ታገሽኝ። አሁን በዛ ሰዓት እኔ መጥቼ ነገሮችሽን ላስተካክልልሽ ባልኩ ሰዓት አይሆንም ብለሽ ወስነሻል። አሁን ደግሞ በራስሽ ፍቃድ ነው አሁን እየሄድሽ ደግሞ ለመሄድ ደግሞ እያሰብሽ ያለሽው፣ ያሁን ደግሞ በህጋዊ ሳይሆን በህገ ወጥ በጣም በሚያስፈራ ሁኔታ ለልጆችሽ አታስቢም እንዴ አንቺ?
ህገ ወጡን እኮ ፈልጌው አይደለም። አማራጭ ካጣሁስ? እሺ አማራጭ የለም እንዴ?
አማራጭ ይኖራል። እንዴት ነው አማራጭ የማይኖርሽ?
ወደ ሀገሬ ነው መሄድ የምፈልገው። አማራጭ የለም። በሌላ ሀገር ደግሞ በህጋዊ መሄድ አልችልም። ከዚህ ዱባይ ብድግ ብዬ በህጋዊ መሄድ አልችልም።
ትችያለሽ። እኔ ላመቻችልልሽ አልኩሽ።
እንዴ አንቺ ነገር ውስጥ እንድትገቢ አልፈልግም።
እኔ ላስተካክልልሽ።
እዚህ ነገር ውስጥ አይደለም።
አሁን የገባሽው ለምንድን ነው እንደዚህ የሚሆነው?
ላ ላ ላ፣ አይደለም ሰላም።
በህጋዊ እኔ ደግሞ አይኔ እያየ አንቺ በህገ ወጥ አትሄጂም፣ በባህር አትሄጂም።
አሁን ዝም ብለሽ ከፈለግሽ ወደ ሰላም ሂጂ፣ ከፈለግሽ ወደ ኢትዮጵያም ሂጂ። አሁን ዝም ብለሽ ከኔ ተለይ በይ። ለምን ታውቂያለሽ? አንቺ ከዚህ ነገር ውስጥ በዛ ባለፈው memory በወሰድሽባቸው እዚህ ራሱ ኢትዮጵያ ከኔን አይተሽ ሰና መተሽ ከተመለሽ በኋላ ምን ስትይ ነበር? እየደወሉልኝ ነው፣ በተለያየ ስልክ ያስደውለኛል፣ የማላውቀው ሰው ያስፈራራኛል ስትይ ነበር አይደል እንዴ? ስለዚህ አሁን ደግሞ አንቺ እኔን ወደ ዱባይ ልከሽ ማነሽና ነው ብሎ ከአንቺ ጋር ብትጣሉ ሌላ ነገር ጋር እንድደርሱ አልፈልግም።
ምን ችግር ይሄ ነገር እንዲመጣብኝ አላውቅም ወይ?
ይሄ ነገር የራሴ ነገር ነው። ምንኪን እኮ አሁን እኮ እንደዚህ ተፋጭተን ነገር እና ሳይድ ብንታረቅ እናንተ ተጣልታችሁ ትቀራችሁ።
ደስ ይለኛል እኮ እንደዛ አይደለም፣ ችግር የለውም። ይሄ ነገር እንደሚመጣብኝ አላውቅም። ከዚህ በፊት የመጣብኝን አላውቅም፣ አውቃለሁ።
በቃ አንቺ እንድትገቢ አልፈልግም።
ግን እኔ እንዴት ነው አይኔ እያየ አንቺን እኔ በህገ ወጥ በባህር ሂጂ ብዬ የምልሽ? ለዚህ ነው አሁንም ያንን ነገር አይቼ ሩጬ በሬ አንቺ ጋር የመጣሁት። እንዴ ለምንድን ነው የማታስቢው አንቺ የኔን ነገር? እንዴ ለምንድን ነው የማይሰማሽ?
እኮ አንቺን የኔ ለዛ እኮ ነው ያወራሁሽና የት እንዳለሽ የነገርኩሽ እንጂ በጣም ብዙ ሰዎች እኮ የሚፈልጉኝ አሉ። ግን ሰላም አንቺ ከሁሉም አንቺ ለእኔ ለየት ስለምትይ ነው ያለሁበት ድረስ እንድትመጪ እና እንድታይኝ ያደረኩሽ።
ኧረ ሱመያዬ ተይኝ፣ እንደዚህ አይሆንም።
ካየሽኝ ሰላምዬ በቂ ነው። ገባሽ? እንደዛ ስትሆኚ ስንት ነገር ስትይኝ እሺ ብዬ ያለሁበትን ቦታ የነገርኩሽ ለአንቺ ነው አይደል?
እኔ አልችልም። እኔ አሁን እኔ አይኔ እያየ አንቺ በባህር በህገ ወጥ መንገድ ያ ሁሉ ህዝብ ያ ሁሉ ሀበሻ እያለቀ በሚያልቅበት መንገድ ላይ እኔ ሂጂ ብዬ አንቺን አላደፋም።
እሺ ወደ ኢትዮጵያ እንዴት ልግባ ንገሪኛ።
እሱን ችግር የለውም። እኔ እኮ ባለፈውም ወይ ኢትዮጵያ መሄድ የምትፈልጊ ከሆነ የኢትዮጵያውን ነገር ይስተካከል።
የኢትዮጵያ ነገር እንዴት ነው የሚስተካከለው?
የኢትዮጵያ እኮ እሱን ጊዜ እኮ አልሰጠሽኝም። አንቺ እኮ ሙሉ ለሙሉ ድፍን ያደረግሽብኝ ምንድን ነው? አልሄድም ነው በቃ አልሄድም ብለሽ እኮ ነው የወሰንሽብኝ። የትም ቦታ አልንቀሳቀስም ዛሬ። ታዲያ እንዴት በህጋዊ እንዴት ብትወስኝ ይቻልሽ? ለምን
የትም ቦታ እኮ አልንቀሳቀስም። አሁን በህገ ወጥም ይሁን ወደ ዱባይ ወደ ምን እሄዳለሁ። በዛ ላይ ደግሞ ዱባይ ለኦማን ቅርብ ናት ሲሉ ሰምቻለሁ። ደላላው ራሷ ላይ ሳምንት ነው የምትሄጂው፣ እሱንም በመኪና አለ አንዳንድ እንትን አለ፣ ምንም ችግር የለውም። ብር ብር ተስማምቻለሁ።
ኧረ ልጆችሽን አስቢያቸው።
እኮ ከልጆቼ ጋር ነገርኩት።
ለልጆችሽ ብለሽ አስቢ። አይሆንም። ከልጆችሽ ጋር ስደት የማይሆን መንገድ አይሆንም።
ነገርኩት።
አንቺ አሁን ከዚህ ሀገር መውጣት የሆነ የሚጨንቅሽ ነገር አለ አውቃለሁ። የምታስቢው ነገር አለ። አዎ አንቺ ላይ የደረሰ ነገር ብዙ ነገር ነው። ይሄን እኮ ሳላቀርች አይደለም፣ ግን እኔም ለዛ ነው ከዛ ድረስ መጥቼ አንቺን አናግሬሽ ወይም ደግሞ ወደ ዱባይ የምትሄጂም ከሆነ ወይም ደግሞ ወደ ሳውዲም ከሆነ ያንን ነገር ላመቻችልሽ የመጣሁት በዛ ሰዓት። አሁንም ደግሞ አልፈልግም ምን ብዬው ብለሽ ስትይ በቃ እሺ ብዬ ተመልሼ ሄድኩኝ። አሁን እንደገና ደግሞ በባህር የሚለውን ነገር ስሰማ ሩጬ መጣሁ።
ሰላም አንቺ
ዋጋ በጣም እየከፈልኩልሽ እኮ ነው ላንቺ። ለምን እኔ እንዴት ነው እንትን የምለው? እንዴት ነው ለምን መጣሽ ብለሽ የምትጠይቂኝ? እስኪ ንገሪኝ።
አሁን ለምታደርግልኝ ነገር ከምስጋና ውጭ ምንም አልልም። ግን ሰላም አንቺ ለምን መጣሽ?
አልፈልግም እኮ ምስጋናውን አልፈልግም። ምስጋናውን ራሱ ትተሽ ማለት ነው እኔ የምለውን ነገር ብትሰሚ እሺ ብትይ
እኔ ለአንቺ ብዬ እኮ ነው እዚህ ጋር አልተረዳሽኝም እኮ።
አውቃለሁ፣ ችግር የለም። በአንቺ የመጣውን ነገር እኔ እቋቋመዋለሁ። ግን አደጋ ደግሞ እንድትጋፈጭ አልፈልግም። በባህሪው ስንት ሰው እየሞተ ስንት ሀበሻ እያለቀ ባለበት መንገድ ላይ እንዴት ነው እኔ አሁን ሂጂ ብዬ ልልሽ የምችለው?
እንዴ ቆይ ወደ ዱባይ ባህር የለም እኮ በኦማን መንገድ።
ወደ ዱባይ አይደለም፣ ወደ ዱባይ ደግሞ የምትሄጂ ከሆነ እኮ በህጋዊ መሄድ ትችያለሽ።
አንቺ ማስገባት አልፈልግም።
ወደ ሳውዲ
ራሴ መቻል ነው የምፈልገው።
ለእንደዛ ብለሽ አንቺ መሞት ማለቅ አለብሽ እንዴ?
ላአልሽ እሞታለሁ። አልሞትም።
እንዴት ነው
ወደ ሳውዲ ነው የሚሞተው።
እሺ፣ ወደ ሳውዲ ከሆነ በህጋዊ ደግሞ እኔ ሰው አለኝ።
ወደ ሳውዲ ወደ ሳውዲ በጣም ስለሚያስፈራ አልሄድም። ግን የኡማኑ አልሄድኩበትም። ብዙም ሰው ሲሄድ አላውቅም። ግን አያስፈራም ሲሉ ሰምቻለሁ። ጅብና የሆነ ነገር መንገድ ላይ ይበላል ላ ጅብ ፈሪ ሰው ካልፈራሽ አይበላም አሉ።
ጅብ እስካለ ልጆችሽ ታዲያ? እኔ እንደዛ ከሆነ ከአንቺ ጋር አብሬ እሄዳለሁ። በቃ በማንኛውም እንደዛ አትሄጂም ብቻሽን። እኔ አንቺን እያየሁ
አንቺ ቆይ ጭራሽ ሁለት ለሶስት እንለቅ እንዴ?
አልችልም። እኔ አንቺን እኔ አይኔ እያየ አንቺን እኔ እንደዚህ
ስለዚህ አሁን አንቺ ያለው ለአንቺም እንግዲህ አሁን ያለውበት ቦታ ብድግ ብዬ ልደበቃ፣ አንቺንም ልደበቅሽ እንዴ? አይጥና ድመት ልታሯሩጪ ነው እንዴ እናንተ ሰዎች?
ግን ተይ፣ እውነት ግፍም አለው። በቃ አሁን ይሄን ነገር ይሄን ሁሉ ነገር መሆኑ ለአንቺ ብዬ ነው።
ሰላም፣ እኔን አልተረዳሽኝም። እኔም ለአንቺ ብዬ እኮ ነው እንደዚህ የምሆነው እንጂ ልጆችን ይዤ በረሃ ለበረሃ መንከራተት አልፈልግም እኮ። ግን አሁን እኔን ያልተረዳሽኝ
እኔ ደግሞ አልችልም። በቃ እኔ ልጆችሽን ይዘሽ እንደዚህ እኔ አልችልም። በቃ እውነት እኔ አልችልም።
መቻል አለብሽ። በቃ እንዴ ነችና ሱመያ እንዴ በቃ ምን ላድርግ ታዲያ?
አልችልም እኔ።
ምን ላድርግ? ምን ማድረግ አልችልም እኔ።
አትሄጂም
እንዴ? ፓስፖርት ላወጣ ነበረ እዚህ ሀገሩ ትንሽ እንትን ይላል አላውቅም። Application ኑም አልከፈተልኝም። ስለዚህ ያለኝ አማራጭ በካርድ ቢቀበሉም ኑሮ በህጋዊ ወደ ሀገሬ ገብቼ ከዛው ከሀገሬ ላይ ወደ ሆነ ሀገር በህጋዊ መሄድ ይችል ነበረ ለልጆችን ፓስፖርት አውጥቼ። ግን አሁን ላይ እዚህ በካርዱ መቀበል አይፈልጉም ከኢትዮጵያ።
እሱንም እኮ ለማስተካከልም እኮ እድል አልሰጠሽኝም። አንቺ በአጠቃላይ እየደመደምሽ ያለሽው ምንድን ነው? በእኔ ሁኔታ ውስጥ አንቺ እንዳትጎጂ ነው። እኔ ደግሞ በአንቺ ሁኔታ ውስጥ እኔ ብጎዳ እኔ ምንም ማለት አይደለም። እኔ ብጎዳ በአንቺ ሁኔታ ውስጥ
ለምን ትጎጃለሽ? አሁን ከኢትዮጵያ ከመጣ በኋላ ደግሞ ከአንቺ ጋር ሌላ ሌላ ነገር ልትጀምሩ ነው።
አሁን እሱን ፈርተሽ አንቺ አሁን የኔን ነገር ፈርተሽ
የአምጫት ብሎ አምጫት ብሎ ቢከስሽስ?
ይክሰሰኝ። እሱ ጋር ያለውን ነገር እዛው እንጨርሳለን ከእሱ ጋር። አሁን ግን መዳን ያለበት ምንድነው? አንቺም ልጆችሽም መዳን አለባችሁ። አንቺም ልጆችሽም ከዚህ ከአደጋ መቆጠብ አለብሽ። መሄድሽን ጉዞሽን ይሄ መሰረዝ አለብሽ። አያዋጣም፣ ይሄ ነገር ትክክል አይደለሽም። በቃ እውነቴን ነው የምነግርሽ።
በቃ በራሴ
ሱመያዬ በእናትሽ በቃ ተይ። ይሄ አይሆንም፣ ይሄ አይሆንም፣ ይሄ አማራጭ ሊሆንሽ አይችልም። ብዙ ምርጫዎች አሉሽ።
ምን ምርጫ የለኝም።
ብዙ ምርጫዎች አሉሽ።
በራሴ
በቃ ልጆችሽን በቃ ለልጆችሽ ብለሽ
በራሴ መጨረስ ነው የምፈልገው እኔ ሁሉም ነገር በራሴ መጨረስ አላሰብም፣ እሞክራለሁ።
በሆነ ነገር አድርጊው። በህጋዊ በሆነ ነገር አድርጊው። በቃ እኔ በህገ ወጥ እኔ አይኔ እያየ አይሆንም።
እሺ። እሺ አስባለሁ። በቃ እሺ። አንቺ ለማንኛውም አታስቢ። አሁን አንቺ ትኬትሽን ቁረጭና ወደ ተመለሽ። ወደ ሰና ሰና ትወጫለሽ?
እኔ እሺ ካላልሽኝ አልሄድም። ሰና ይሄ አንቺ እሺ ካላልሽኝ አልሄድም።
ወደ ኢትዮጵያ ነው ወደ ሰና ነው የምትሄጂው? ሰላም ወደ ኢትዮጵያ ትሄጃለሽ?
እኔ ወደ ኢትዮጵያ ነው የምሄደው።
ሰና አትሄጂም?
አልሄድም።
ስለዚህ ትኬት ደርሶ መልስ ነው የቆረጥሽው? ወላ ስለዚህ በቃ ሂጂ።
ደርሶ መልስ ነው። ግን እንትኔ open ነው መመለሻ በዚህ ቀን ብዬ አልወሰንኩትም።
ወስኝና ነገ ወይ ከነገ ወዲያ ሂጂ በቃ።
አልችልም። ውሳኔሽን ካልነገርሽኝ።
ወይ ጉድ! አንቺ ቀጥ ብለሽ ዝም ብለሽ ወደ ሂጂ ወደዛ።
ውሳኔሽን ካልነገርሽኝ አልሄድም።
ምን ብዬ ነው የምወስንልሽ?
አልሄድም።
እሞክራለሁ እኮ
በህገ ወጥ አልሄድም፣ በባህርም አልሄድም፣ አልሻገርም።
በባህርማ ሳስበው ሳስበው ወደ ሀገሬ እኔ ከሀገሬ በህጋዊ ወጥቼ በህገ ወጥ አልሄድም ብዬ እያሰብኩኝ ነው። ግን በቃ ወይ ልሄድም እችላለሁ።
ይሄን ሰምቼ እኮ ነው የመጣሁት። በቃ ይሄን ነገር ቃል ግቢልኝና እኔ እመለሳለሁ። ችግር የለውም። ከዚህ በፊትም ተመልሻለሁ አይደለ?
እኮ
ግን አሁንም እመለሳለሁ። በቃ በህገ ወጥ የትም ቦታ አልንቀሳቀስም በይ።
እንደ የመንን
በህጋዊ ግን በማንኛውም መንገድ እኔ አብሬሻለሁ። በቃ
አሁን እኮ እኔ እኮ ህገ ወጡን ሞክሮ ለልጆቼ ብዬ እኮ ነው።
እኮ እኔም ደግሞ እያስፈራኝ ያለው ህገ ወጡ ለልጆችሽ ብዬ ነው። በቃ እኔም እያስፈራኝ ያለው በህገ ወጥ እንዴት ልጆችሽስ አብረው እንደ ይሆናሉ? የሆነ አደጋ ቢመጣ እኔ እንዴት ነው ያን ነገር ልቋቋም የምችለው?
ሰው ቀኑ ካልደረሰ ምንም አይሆንም።
ይሄን አታስቢ፣ ይሄን አታስቢ፣ በእናትሽ ይሄን አታስቢ።
ተማም እሺ ያልኩሽ በቃ አንቺ አሁን ቀን ሽሙይና ሂጂ። ሰላም
እኮ እሺ በይኛ።
እኔ እዛ እንደዛ እያልሽኝ እዛ እያስቸገሩሽ ለሚሞሪው ሰው እየላኩብሽ በዛ እንኳን አንቺን የገዛ ያክስቱን ልጅ እያስደበደበ እንዴ ምን
ችግር የለውም። እኔ ልደብደብ
ለምን ትደበደቢያለሽ?
እኔ ላንቺ ስል ሁሉን ነገር መሆን እችላለሁ እያልኩሽ ለምን ይሄ ነገር አይገባሽም?
እኔ ደግሞ እኔ በእኔ ምክንያት ማንም ምንም እንዲሆን አልፈልግም።
እኔ ደግሞ አይኔ እያየ ይሄን ነገር እንድታደርጊ አልፈልግም።
እዛ ራሱ ጓደኛዬን ሀዋን እያሰቃዩት ነው። ስለዚህ እኔ ማንም በእኔ ምክንያት ምንም እንዲሆን አልፈልግም።
እኔ አልሄድም። እኔ አልሄድም።
ለምን የማትሄጂው?
አልሄድም። በቃ የምትሆኚውን ነገር ሁሉ አይቼ ነው የምሄደው። አልሄድም።
እኔ እንዴ መሄድ አለብሽ።
አልሄድም።
እና ከኔ ጋር በባህር ትሄጃለሽ?
አዎ ከአንቺ ጋር በባህር እሄዳለሁ።
በባህር ትሄጃለሽ?
አዎ እሄዳለሁ።
ከኔ ጋር በኦማን ትሄጃለሽ?
አዎ እሄዳለሁ።
ምን አገባኝ? ትሄጃታለሽ።
እሄዳለሁ። እውነት እሄዳለሁ።
ቀልዱ ቀልድ ነው። ይኸውልሽ አሁን ለማንኛውም አይ እሱን
አልችልም። በቃ ከዚህ በኋላ ምንም ነገር ላዳምጥሽ አልችልም። ምክንያቱም አንቺ እያዳመጥሽኝ አይደለም ያለሽው። እኔ እንደዚህ መመላለስ ምንም እያየሽው አይደለም። ይሄ ነገር ለምን አልተረዳሽም?
እኔ ተረድቼሻለሁ። አንቺ ነሽ ያልተረዳሽኝ።
የሆነ ነገር ቢያደርግሽ ምናምን ይሄን ነገር ከምታስቢ ለእኔ ብላ ነው ይህች ልጅ የምትመላለሰው ዋጋ የምትከፍለው ይሄን ሁሉ የአጓጉል ወጪ ያልታሰበ ወጪ የምታወጣው ብለሽ ለምን አትረጅም?
እኔ እኮ አንቺ ነሽ ያልተረዳሽኝ ሰላም። እኔ ገና ስታወሪኝ ራሱ ምን አልኩሽ? ሰላም እንዳትመጪ አላልኩሽም? ገና ሳትመጪ ኢትዮጵያ ሆነሽ ምንድን ነው የለቀቅሽው ነገር ስትኝ እንዳትመጪ እንደዚህ እንደዚህ ቪዲዮን ከመልቀቄ በፊት እኮ ነግሬሻለሁ እኮ ልመጣ ነበረ አልቻልኩም እኮ ብዬሻለሁ። ግን ተረጋጊ ባለሽበት ቁጭ በይ
ብለሽ የምትይው ነገር ስሰማ ግን ሁሉ ነገር
በባህር ያልኩትንም ነገርኩሽ እኮ እንዳትመጪ እንዳትመጪ ገና ተነጋገርኩኝ እንጂ መርከብ ላይ አልወጣሁም። እንዳትመጪ እኮ አልኩሽ።
አንቺ እኮ ብዙ ሰው አለሽ ማለት ብዙ ሰው ሁሉ ነገርሽ አብሮሽ ሊካፈል በጣም መልካም ሰው ነሽ። ከጥሩነትሽ የተነሳ ከአንቺ ጋር ብዙ ሰው የሚቆም ሰው አለ። ግን ለምን ዛሬ ይሄ ነገር አልታሰበሽም? ይሄ ነገር ለምን አላየሽውም? ሰው አለኝ ብለሽ ለምን እንትን አላልሽም? ሁሉም ነገር ላይ እኮ ይመጣል። ሁሉ ነገር ሰው የሚያስጨንቀው የሚያስቸግረው ነገር እኮ አለ። ሁሉም ሰው እኮ በህይወቱ ደስተኛ ሆኖ የሚኖር ሰው የለም እኮ። እውነቴን ነው የምነግርሽ። ግን ብዙ ነገር ይመጣል። ግን በቃ ይሄ ነገር ለምን ሰው አለኝ ብለሽ እንድትይ አልረዳሽም? ለምን ሰው አለኝ አላልሽም? ለምን ይሄን አላሰብሽም? የምትወስኚው ነገር በአጠቃላይ ብቻሽን ተነስተሽም ለመጥፋት፣ ተነስተሽም ለመደበቅ፣ ተነስተሽም የሆነ ነገር ለመሆን ለምን ብቻሽን ትወስኛለሽ? ቀላል አይደለም የምታሳልፊው ነገር። ግን በቃ ለምን ማለት ሰው አለሽ፣ ከሰው ጋር የሆነ ነገር ተማክረሽ ለምን የምታደርጊው ነገር ከሰው ጋር እንትን አትይም? ተነስተሽ የሆነ ነገር ልጆችሽን አስቢ። በቃ ሌላው ነገር ተይው። በቃ ልጆችሽን አስቢ። እሱ ነው የሚያስጨንቀው እንዴ። እኔ እነሱና የሆነ ነገር አንድ አደጋ ላይ ብትደርሺ እኔ ሊሰማኝ የሚችለው ነገር እንዴት ነው? አይሆንም እኮ እውነት አይሆንም። ሱመያ የበናስ ነገሮችን ሁሉ ተረጋግተሽ የሆነ ነገር ሲስክን ባለ ነገር እንትን በይ። የሆነ ንዴት ብቻ ሆነሽ ነገር ውስጥ እንዳትገቢ።
እኔ እኮ ንዴት ላይ እናንተ እኮ ያልተረዳችሁ ነገር አሁን ምንም ነገር ስል ንዴት ላይ ሆነሽ ነው። ጥሩም ሳስብ ንዴት ላይ ሆነሽ ነው፣ መጥፎም ሳስብ ንዴት ላይ ሆነሽ ነው። እኔ ማሰብ አልችልም እንዴ? ቆይ
ያለሽበትን ነገር ስለምናቅ እያንዳንዳችን ስለምናቅ ደስታ ነው ብለን አንልም።
አይደለም፣ አንቺ ራሱ እየተረዳሽኝ አይደለም እኮ እኔ ስለማትረጂ ነው እንጂ አሁን ለምሳሌ መጀመሪያ ራሱ ልመጣ ነው ስልሽ ተረጋግተሽ አስቢ ያልሽኝ፣ እኔ በራሴ መንገድ ጨርሳለሁ። ቀጥ ብለሽ ወደ ኢትዮጵያ ተመለሽ። የበለጠ ከጭንቀት ላይ ጭንቀት አጨምርብኝ፣ ጭንቀት እየሆንሽብኝ ነው። ድጋሚ እንዳትመጪ። እኔ ራሴ ተረጋግቼ የምደርስበት ቦታ ስደርስ ስወስን እኔ ራሴ የምደርስበት ቦታ ላይ እነግርሻለሁ። እስከዛ ድረስ እንዳትመጪ። ምንም አልሆንም። አላህ ከኔ ጋር አለ። በቃ
እሺ። ግን ወስኚ፣ ጥሩ ነው። ሂጂ በቃ ያው ምንም ልልሽ አልችልም። ሂጂ ግን በህጋዊ የሆነ ነገር ብታደርጊው ደስ ይላል። ጥሩ የሆነ ነገር ውሳኔ ወስኚ፣ ልጆችሽን አስቢ። እኔ እሄዳለሁ በቃ አሁን እምቢ ካልሽኝ ምንም ማድረግ አልችልም። አሁንም እሄዳለሁ። ከአሁን በኋላ ድንገት እኔ።